የጎበዝ አለቆች ፖለቲካ ወዴት እየወሰደን ይሆን? ሐረርን እንደ ማሳያ በጸጋው መላኩ። በኢትዮጵያ ጎጣዊ ስርዓት አልበኝነት እየተስፋፋ ነው። ከሰሞኑ በሐረር የተከሰተው ችግር ለዚህ ግልጽ ማሳያ ነው። ከአካባቢው የወጡ መረጃዎች እንዳመለከቱት ከሆነ በከተማዋ አጎራባች ያሉ ወጣቶች በ5 ቀናት ውስጥ 10 ሚሊዮን ብር እንዲከፈላቸው በመጠየቅ ቆሻሻም አናስደፋም ከማለት ባሻገር የመጠጥ ውሃ አገልግሎትም እንዲቋረጥ ማድረጋቸው ነው። ወጣቶቹ የውሃ ማጣሪያ ሰራተኞችን ቁልፍ በመንጠቅ የውሃ መስመሩን ቧንቧ ሰብረው ውሃው በከንቱ እንዲባክን፣ የከተማዋ ነዋሪዎችም በውሃ እጦት ችግር ውስጥ እንዲወድቁ ማድረጋቸው ታውቋል። ሐረር ተጠቃች፣ ጉዳት ደረሰባት። ግን ይሄ ተግባር ነገ ለአገረ ኢትዮጵያ ምን መልእክት ያስተላልፋል? ነገ አዲስ አበባና ሌሎች መሰል የአገራችን ከተሞች በዚህ አይነቱ ችግር ላለመውደቃቸው ምን ዋስትና አለ? ከዚህ አንጻር ሐረርን እንደ መነሻ አድርገን ይህ አይነቱ አካሄድ ወዴት ሊወስደን እንደሚችል ጥቂት ማየትና ማሳየት ወደድን። ውሃ ሲወስድ እያሳሳቀ ነው እንዲሉ በኢትዮጵያ በአሁኑ ሰዓት እየታየ ያለው የጎጥ ስርዓት አልበኝነት ቀስ በቀስ ወዴት እንደሚወስደን ለማወቅ ነብይነትን አይጠይቅም። በዓለማችን እስከ ዛሬም ድረስ ከግጭትና ከእርስ በርስ ጦርነት አዙሪት መውጣት ያልቻሉ ሀገራት ታሪክ የሚያሳየን ነገር ቢኖር በቀላሉ የተጀመሩ የጎጥ ስርዓት አልበኝነቶች ቀስ በቀስ ሀገር የሚያፈርሱ መሆኑን ነው። እንደዚህ አይነት ሀገር አፍራሽ የጎጥ ስርዓት አልበኝነቶች በመጀመሪያ ሲጠነሰሱ ቀለል ባለ መልኩ በአንድ ውስን መንደር በሚደራጁ ግለሰቦች አማካኝነት ነው። ሁኔታው ሲጀመር የአካባቢያዊ ተቆርቋሪነት ካባን በመልበስ ሲሆን፣ እንደዚህ አይነት ቡድን በዚያው በማህበረሰብ ውስጥ ጎልምሶ ካደገ በኋላ በሂደት በጎበዝ አለቆች የሚመራ ቡድን ወይንም ቡድኖች ይሆናል። ይህ አካባቢያዊ አደረጃጀት ጠንከር እያለ ሲሄድ ከወጣበት ማህበረሰብ ጎሳ ወይንም ብሔረሰብ ውጪ ያሉ የማህበረሰብ ክፍሎችን በመተናኮል ጫና ውስጥ የሚከትበት ሁኔታ ይፈጠራል። ይህ ሁኔታ እየዋለ እያደረ ሲሄድ ዜጎች የመኖር ዋስትናቸው በእነዚህ ቡድኖች በጎ ፈቃደኝነት ብቻ የተመሰረተ ይሆናል። ይህ ከሆነ ለአካባቢው ነዋሪዎች ብቸኛው አማራጭ የጎበዝ አለቆችን ትዕዛዝ አክብሮ መንቀሳቀስ ብቻ ነው። የጎበዝ አለቆች በሚያስተባብሯቸው ግለሰቦች አማካኝነት የንዑስ አካባቢያዊ መዋቅርን ጭምር ስለሚዘረጋ እየዋለ እያደረ ሲሄድ ራሳቸውን ወደ ጦር አበጋዝነት የሚቀይሩበት ዕድል ይኖራል። የጦር አበጋዝ መሆናቸው የታጠቀ ኃይል ስለሚያደርጋቸው በአካባቢው ከማዕከላዊው መንግስት አሰራር ባፈነገጠ መልኩ ግብርንና ታክስን ሳይቀር የመጣልና የመሰብሰብ አቅምን ሳይቀር ይፈጥራሉ። እንግዲህ አንድ አካል ከቀላል አደረጃጀት ተነስቶ በጎበዝ አለቃ ወደሚመራ ማህበረሰባዊ የጎጥ አደረጃጀት ሲያመራ፣ ከዚያም ጎልምሶና አድጎ መሳሪያ በመታጠቅ በጦር አበጋዝ ወደ መመራት ሲያድግ፣ በመቀጠልም የተቆጣጠረውን ጎጥና ቀበሌ ግብርና ታክስ በመሰብሰብ ገቢ የማመንጨት አቅምን ሲያጎለብት በማዕከላዊ መንግስት የመመራቱ ጉዳይ አከተመ ማለት ነው። እንደዚህ አይነት ልምምዶች በየአካባቢው እየሰፉ ሲመጡ ማዕከላዊ መንግስት እየተዳከመ፣ በአንጻሩ የጎጥ ቡድኖች እንደ አሸን እየፈሉና እየተጠናከሩ የሚሄዱበት እድል ይኖራል ማለት ነው። እነዚህ ቡድኖች ይበልጥ እየተደራጁ ሲሄዱ በሂደት ራሳቸውን ወደ ተጠናከረ አማጺነት ስለሚለውጡ ሀገርን ውሉ ወደ ጠፋ የእርስ በርስ ጦርነት በመክተት የሀገር መበተን እንዲፈጠር ያደርጋሉ። በሊቢያ፣ በሶሪያ፣ በሶማሊያና በአፍጋኒስታን የተፈጠረው እውነታ ይህ ነው። በዚህ መልኩ በየሀገራቱ እንደ አሸን የፈሉ አማጽያን አሁን ወዳሉበት ደረጃ የደረሱት ቀደም ሲል በተጠቀሱት የእድገት ደረጃዎች ውስጥ በማለፍ ነው። እንደዚህ አይነት አማጽያን ከሌሎች አይነት ታጣቂ ኃይሎች ለየት የሚያደርጓቸው የራሳቸው ባህሪያት አላቸው። ከነዚህ ባህሪያቶቻቸው መካከልም ከአካባቢያቸው ጎጥ ያለፈ ራዕይ የሌላቸው መሆኑ፣ በተወሰኑ ግለሰቦች አመራርነት የሚንቀሳቀሱ መሆናቸው፣ በሀገር ሰላም ውስጥ የሚያገኙት ነገር ስለሌለ ሁልጊዜም ግጭትን የሚሻ ባህሪ ያላቸው መሆኑና ቁጥራቸው ብዙ ቢሆኑም ከሌሎች አማጽያን ጋር በመቀናጀት ወይንም ግንባር በመፍጠር አብሮ የመስራት ፍላጎት የሌላቸው መሆኑ በዋነኝነት የሚጠቀሱ ናቸው። እዚህ ጋር ሶማሊያን በምሳሌነት ማንሳት ይቻላል። ሶማሊያ ማዕከላዊ መንግስት አልባ የሆነችው እንደ አውሮፓውያን አቆጣጠር በ1991 በዚያድ ባሬ የሚመራው መንግስት ከተንኮታኮተ በኋላ ነው።
ከዚያ በኋላ ሶማሊያ ማዕከላዊ መንግስት ለማቆም እንዳትችል ካደረጓት ምክንያቶች መካከል አንደኛው በሀገሪቱ በየቀበሌውና በየጎጡ እንደ አሸን የፈሉት የጦር አበጋዞች ናቸው። እነዚህ የጦር አበጋዞች የማዕከላዊ መንግስት መፈረካከስ ተከትሎ የየራሳቸውን ጎሳ ዋነኛ መደላድል በማድረግ የጉሊት መንግስታትን አቋቋሙ። በአገሪቱ በገፍ በሚገባው ህገወጥ የጦር መሳሪያ ራሳቸውን በስፋት በማስታጠቅና የየጎሳቸውን ወጣቶች መልምለው የየግላቸውን ታጣቂ በማደራጀት በመሰረቷቸው ቀበሌያዊ ግዛቶች፣ በሚቆጣጠሯቸው ውስን ግዛቶች አድራጊ ፈጣሪ መሆን ቻሉ። ህልውናቸውንም ለማስጠበቅና ራሳቸውን የታፈሩና የተከበሩ ለማድረግ ሁለት መሰረታዊ እርምጃዎችን ይወስዱም ነበር። አንደኛው እርምጃ በማናቸውም የግብይት እንቅስቃሴ ውስጥ ግብርን ወይንም ቀረጥን መሰብሰብ ሲሆን፣ ሁለተኛው ደግሞ በጎበዝ አለቅነት በሚያስተዳድሯቸው ግዛቶች ፍርድን መስጠት ነው። እናም በዚህ የፍርድ ሂደት አሁን ኢትዮጵያ ውስጥ አልፎ አልፎ እንደሚታየው አይነት የመንጋ ፍርድ ሰዎች የሸሪያን ሕግ ጥሰዋል በሚል ህዝብ እንዲሰበሰብ ተደርጎ በአሰቃቂ ሁኔታ በድንጋይ ተወግረው እንዲገደሉ ተደርጓል። በዚህ መልኩ በጎረቤት ሶማሊያ የበርካታ ሶማሊያውያን ደም በየጎዳናው ደመ ከልብ ሆኖ ቀርቷል። እንግዲህ በዚህ መነጽር የኢትዮጵያን ወቅታዊ ሁኔታ ስንመረምረው ዛሬ ይህ እውነታ በኢትዮጵያ መታየት እንደጀመረ መሬት ላይ በሚታየው እውነታ መረዳት እንችላለን። እስኪ ራሳችንን እንጠይቅ። በኢትዮጵያ ዜጋ ህዝብ በተሰበሰበበት አደባባይ የስቅላት ፍርድ አልተፈጸመበትም? ዜጎች በደቦ ድብደባ እንደ እባብ ተቀጥቅጠው እንዲገደሉ ሲደረግ አላየንም? ይህንን አይነት ተግባር እንዲፈጽም ልክ እንደ ሶማሊያ የጦር አበጋዞች በየአካባቢው ትዕዛዝ የሰጡ፣ ያስተባበሩና በድርጊቱ በቀጥታ የተሳተፉ ግለሰቦች የሉ? ሶማሊያ ወደ ለየለት የጎሳ ጦር አበጋዞች መዳፍ ከመግባቷ ቀደም ብሎ በህንድ ውቅያኖስ በኩል በገፍ ሲገባ እንደነበረው የጦር መሳሪያ ሁሉ ዛሬ በኢትዮጵያ እየገባ አይደለምን? ዛሬ በአራቱም አቅጣጫ በገፍ እየገባ ያለው ከነፍስ ወከፍ ሽጉጥ እስከ ክላሽ የሚደርስ ህገወጥ መሳሪያ እንደው በቀላሉ ህገወጥ ተብሎ ብቻ ሊታለፍ የሚችል ነውን? በተለይ ህገወጥ የጦር መሳሪያን በጎረቤት ሀገራት በኩል በገፍ ወደ ሀገር ውስጥ ከመግባት ጋር በተያያዘ ጉዳዩ ከተራ ንግድ ባለፈ ነገ ኢትዮጵያን አደገኛ ወደሆነ ውሉ የጠፋ የእርስ በርስ ጦርነት ውስጥ ሊከታት የሚችል የተቀናጀ ኔትወርካዊ ስራ እየተሰራ ላለመሆኑ ምን ማረጋገጫ አለ? ንግዱ በጎረቤት ሀገራት ግዥን የሚፈጽሙ፣ ከመነሻውም በሚስጥር የሚያጓጉዙ፣ ከዚያም ሀገር ውስጥ እንዲገባ ከተደረገ በኋላ የሚያሰራጩ የተደራጁ ኔትወርኮች የሚሳተፉበት ሰንሰለታዊ አሰራር ከሌለው በስተቀር እውን የሚሆን አይደለም። መንግስት በየኬላው በቁጥጥር ስር አዋልኩ የሚለው ህገወጥ የጦር መሳሪያ በገፍ እየገባ ካለው ምን ያህል ፐርሰንቱን ወይንም ምን ያህል እጁን ይሆን? ለመሆኑ የህገወጥ ጦር መሳሪያዎቹ በቁጥጥር ስር ከዋሉ በኋላ ከዚህ ዝውውር ጀርባ ያሉ ኔትወርኮችን ለማወቅ ጥረት ይደረጋል ወይንስ ጉዳዩ እንደ ተራ የሰልባጅ ንግድ እየታየ ንብረቱን በመውረስ ያበቃል? እነዚህ ሁኔታዎች የጠቅላይ ሚኒስትር ዶክተር አብይን መንግስት የደህንነት ብቃት የሚጠይቁ ናቸው። ከህገወጥ የጦር መሳሪያው የገፍ ዝውውር ባሻገር ዛሬ በየመንደሩ እየተፈጠሩ ያሉት የጦር አበጋዝን የመሰሉ የጎጥ አዛዦች ጉዳይ በጠቅላይ ሚኒስትሩ አስተዳደር እንዴት እየታዩ ይሆን? የምር እንነጋገር ከተባለ መንግስት ህዝብ በጣለበት ኃላፊነት ልክ የመፈራትና የመከበር ግርማ ሞገሱን እያጣ ነው። በአንዳንድ ክልሎች የመንግስት የቀበሌ መዋቅሮች ከመንግስት እጅ ወጥተው ራሳቸውን ባደራጁ ወጣቶች እጅ ወድቀዋል። ዜጎች የጥቃት ሰለባ ሲሆኑ መንግስት ስለማይደርስላቸው ህልውናቸውን ለማቆየት ሲሉ አንድም ቀያቸውን ጥለው ለመሰደድ አለበለዚያም ራሳቸውን ለአካባቢው ስርዓት አልበኞች ለማስገዛት ተገደዋል። ዛሬ በተለይ ከአዲስ አበባ ራቅ እያሉ በሄዱ ቁጥር የመንግስት ህልውና እየሳሳ የሚሄድበት ሁኔታ ስለተፈጠረ ልክ እንደ ሶማሊያ ሁሉ ቀበሌያዊ የጦር አበጋዞች መፈልፈል ጀምረዋል። ዜጋውም የራቀበትን መንግስት አምኖ ከመጠበቅ ይልቅ አንድም አካባቢውን ለቆ መሄድ አለበለዚያም ራሱን ለነባራዊው ከባባዊ ስርዓት አልበኝነት ማስገዛት ግድ ብሎታል። የፌዴራሉ መንግስትና የክልል መንግስታት ይህ አይነቱን የመንደር የጦር አበጋዛዊ አደረጃጀት ቁጭ ብለው የሚመለከቱት በኢትዮጵያም የሶማሊያ፣ የሊቢያና የሶሪያ አይነት በሚገባ የታጠቁ የጦር አበጋዞች እስኪፈጠሩ ይሆን? ዛሬ ሶማሊያ መልሳ መንግስት በማታቆምበት ደረጃ በጎሳ በጣጥሰው ለዚህ ያበቋት የጦር አበጋዞች የተፈጠሩት እኮ በአንድ ምሽት አይደለም። አሁን ያሉበት ደረጃ ለመድረስ የየራሳቸው የእድገት ደረጃ ነበራቸው። በተመሳሳይ መልኩ ዛሬ በኢትዮጵያ እየታየ ያለው የጎበዝ አለቃና የጦር አበጋዝ አደረጃጀታዊ አዝማሚያ ነገ እያደገ ሄዶ ኢትዮጵያን በሶማሊያና በሊቢያ የእልቂት አዙሪት ውስጥ የማይከታት ለመሆኑ ምን ዋስትና አለን?
ዛሬ እኮ በኢትዮጵያ የእኛ ክልል እህል፣ የእኛ ክልል አትክልትና ፍራፍሬ፣ የእኛ ክልል የእርድ እንስሳት ወደዚያኛው ክልል መሄድ የለባቸውም በሚል በመጓጓዝ ላይ ያለን ጭነት በደቦ ከተሽከርካሪ አውርደው የሚጠቀሙና በነጻ የሚያከፋፍሉ የተደራጁ ወጣቶችን እየተመለከትን ነው። ወደዚያኛው ክልል የሚሄድን የኤሌክትሪክ ምሰሶ ነቅለን መጣል አለብን የሚሉ የተደራጁ ኃይሎችና የጎበዝ አለቆችን ድምፅም እየሰማን ነው። የከሌ ብሔር ከዚህ አካባቢ እስከዚህ ቀን ድረስ ለቆ ካልወጣ ወዮሎት የሚሉ የጎበዝ አለቆችን ማስጠንቀቂያን መስማት ብቻ ሳይሆን ማስጠንቀቂያውንም ሰምተው ዜጎች አካባቢያቸውን ጥለው በገፍ ሲሰደዱም እየተመለከትን ነው። ይህንም ማስጠንቀቂያ ያላከበሩም ምን እንደደረሰባቸው በሚገባ ታይቷል። ይህ አይነቱ ድርጊት የተደራጀ፣ የተቀናጀ፣ በስብሰባ ምክር የሚሰጥበት፣ በጎበዝ አለቃዊ አደረጃጀት መሬት ወርዶ የሚፈጸም እንጂ በጊዜያዊ ግርግርና ደምፍላት እየተከወነ ያለ አይደለም። የነገዋን የኢትዮጵያ ፈተና የሚያከብደው ደግሞ የዛሬዎቹ የጎበዝ አለቆች ቀስ በቀስ ወደ ጦር አበጋዝነት እየተለወጡ የሚሄዱ መሆናቸው ነው። እናም መንግስት ነገሩን ሳይቃጠል በቅጠል ካላለው ነገም ኢትዮጵያ የዛሬዋን ሶሪያ፣ ሊቢያና ሶማሊያ ላለመሆኗ ምንም ዋስትና አይኖረንም። በሐረር፣ በቤንሻንጉል፣ በሻሸመኔ፣ በሐዋሳና በሌሎች አካባቢዎች መልካቸውን እየለዋወጡ የታዩት በጎበዝ አለቆች የሚመሩ ስርዓት አልበኝነቶች ነገ ሀገራዊ መልክ ይዘው ብሔራዊ ችግር ላለመሆናቸውም ምንም ዋስትና የለንም እላለሁ። አበቃው።